تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب
ጾምን እንድንጾም ያስፈለገበት ሕክማው ምንድን ነው? እሱ አንደኛ أن يتحقق أو أن يحقق تقوى الله عز وجل፣ አላህን ስብሓነሁ ወተዓላ መፍራትን፣ የአላህን ፍራቻ ለማረጋገጥ ነው በልብ ላይ ማለት ነው። ሰውየው በልቡ አላህን መፍራትን እንዲያረጋግጥ ወይም ደግሞ የአላህን መፍራት እንዲጎናጸፍ ነው አንደኛው ምክንያት ማለት ነው። አላህ ስብሓነሁ ወተዓላ እንዳለው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون፣ ትጠነቀቁ ትጠበቁ ዘንድ ወይንም ደግሞ لعلكم تتقون ትፈሩ ዘንድ፣ አላህን ስብሓነሁ ወተዓላ ትፈሩ ተቅዋን ትጎናጸፉ ዘንድ የተደነገገላችሁ የሚል ነው ማለት ነው። ሌላውና ሁለተኛው ምክንያት ምንድን ነው? እሱ أن يعود نفسه على الصبر፣ በሰብር ላይ ነፍሱን ሊያስተምራት ማለት ነው። አንድ ሰው ከሚበላ ነገር፣ ከሚጠጣ ነገር፣ ነፍስያው ከምትፈልገው ነገር ሁሉ በሚታቀብበት ጊዜ ምን ያስፈልገዋል? ሰብር ያስፈልገዋል። ለዚህ ትዕግስት ያስፈልገዋል። ስለዚህ ራሱን በዚህ አይነት መልኩ አቅቦ ከጠዋት ጀምሮ እስከ ማታ ድረስ ሲቆይ በዚህ ምን ይማራል? ትምህርትን ይማራል። ሰብር የሚባለውን ነገር ይማራል። አንዳንድ ሰዎች ነፍስያቸውን ማሸነፍ ይሳናቸዋል። ሐራም በሆነ ነገር ላይ በቀላሉ ይወድቃሉ። አላህ የከለከለውን ነገር በመስራት ላይ በቀላሉ ይሸነፋሉ። ታዲያ ይሄ ጾምን ማከታተል ምን ያደርጋል? ለዚህ ሰው ትልቅ ትምህርት ይሰጠዋል ማለት ነው። ልምምድ ያደርጋል። ሰብር ማድረግ እንዴት እንደሚችል፣ ነፍስያው ብትገፋፋው እንኳን ያችን ነፍስያውን እንዴት ተቆጣጥሮ ማዝለቅ እንደሚችል ይማርበታል ማለት ነው። ሶስተኛው ሕክማ ምንድን ነው? እሱ ጾመኛ ሰው በሚጾምበት ጊዜ ረሃብን ትምህርት ይወስድበታል። መጠማት ምን እንደሆነ ያውቃል። ይህ ደግሞ ምን ይሰጠዋል? ለምስኪን አንድ ሰው ራበኝ በሚልበት ሰዓት ረሃብ ምን እንደሆነ ይማራል። ማን ነው ያውቃል ማለት ነው። ምክንያቱም በጾም ጊዜ አይቶታል ረሃብ እንዴት እንደሚያደርግ። ጠማኝ ሲል አንድ ሰው፣ ችግረኛ የሆነ ሰው በጥቅሉ የተራበ የተጠማ ሰው በሚያይበት ጊዜ ያዝናል ማለት ነው። ለምን? እሱ ጾሙ አይቶታል፣ ተጠምቶ ተርቦ አይቶታልና ማለት ነው። አንድ ሰው ካልተራበ ካልተጠማ ረሃብ የሚባል ነገር አያገኝም። ረሃብ የሚባለውን ነገር አያውቀውም፣ አይረዳውም፣ ምን እንደሆነ ሊገባው አይችልም ማለት ነው። ስለዚህ እኔ ርቦኛል፣ ዳቦ እንኳን አላገኘሁም ወይም ዳቦ እንኳን ምበላው የለኝም ካለ ሌላ የቅንጦት ምግብ እንዲበላ ነው የሚመክረው እንጂ ምንም ነገር አይነግረውም ማለት ነው። ወይም feel አያደርገውም፣ አይሰማውም። የዚህ ሰውዬ ረሃብ ምን እንደሆነ አያውቀውም። ነገር ግን ራበኝ በሚልበት ሰዓት አንድ ሰው ረሃብ ምን እንደሆነ የሚያውቀው ረሃብን የሞከረው ሰው ነው ማለት፣ መጠማትን መራብን የሞከረው ሰው ነው። ስለዚህ ይሄ ሌላው ሕክማ ነው ማለት ነው። አንድ ሰው በመራብ በመጠማት ችግረኛ የሆነ ሰው ምን አይነት ችግር ውስጥ እንደሚያሳልፍ። እንግዲህ አንድ ሰው በተወሰኑ ሰዓታቶች 12 ሰዓት፣ 13፣ 14፣ 15፣ 16 ሰዓት ድረስ በመራብና በመጠማት ሲያሳልፍ፣ 2-3 ቀን ሳይበሉ ሳይጠጡ፣ አንድ ሳምንት ሳይበሉ ሳይጠጡ፣ እንደዚሁም ለረጅም ጊዜ ሳይበሉ ሳይጠጡ በረሃብ የተጎሳቆሉ ሰዎችን ሲያይ የአንድ ቀኑ የ12 እና የ16 ሰዓት ረሃብ እንዴት እንዳረገው ትዝ ስለሚለው ለእንደዚህ አይነቱ ሰው ያዝናል ማለት ነው። ስለዚህ ከጾም ሕክማዎች መካከል የተወሰኑት ይህንን ይመስላሉ ማለት ነው።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.